ምንድን ነው የሆንከው?
እባክህን ተወኝ። ይህ ለሰው የሚነገር አይደለም።
ምንድን ነው ያለቻችሁ?
እያዩ ልናስማማው አሳልፎ ሸጦናል ስትል ነበር።
አለም ማናት?
እዛ አረብ ሀገር ስደለል ቆይታ የመጣች ሴት ብቻ።
ንገራት። ለማ? ለህሊና።
ለህሊና ሁሉንም ነገር ልነግራት ነው።
እንዴ ምን ብለህ?
አለምና አስማማው አብረው ይሰሩ የነበሩና በጥቅም የተለያዩ ይመስለኛል።
እኔም ፍለጋ ቤት መጥተህ እንደነበር ስሰማ ምናልባት ገንዘባችንን ልትሰጠን ይሆናል ብዬ ነው የመጣሁት።
እና አለም ለእኛ መረጃውን አምጥተው የሰጡት እና አስማማውን ለማስፈራራት ወይም ለመበቀል ነበረ።
ሞገስ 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 ተረጋጋ። ሞገስ ሞገስ፣ ለነብሰ በላው አለቆች ለመደወል የኔን ትዕዛዝ ነው የሚጠብቀው። ለገንዘብ ብለህ ህይወትን አደጋ ላይ አትጣል።
ይሄ ማስጠንቀቂያ ለአንቺ ነበር የሚሰራው።
ለእኔ አታስብ። እኔ አንድ ራሴ ነኝ። ለአንተ ለባለ ትዳሩና ለልጅ አባቱ ፍራ።
ይሄ ሰው በፖሊስ እየተፈለገ ያለ ሰው ነው። ከበሬ ላይ ዞር አድርጊው።
በፖሊስ ብቻ አይደለም፣ በአንተም ቅጥረኞች እየተፈለገ ነው።
ቆይ ምንድን ነው የምትፈልጊው?
ሚሊዮነር ላረገ ከመጣው ስደተኛ የቻላችሁትን ያህል ለመላክ እየተሯሯጣችሁ ነው። አብዛኛው ከስደት ተመላሽ በቤተሰቡ የቀዘቀዘ አቀባበልና ምን አመጣህ ወቀሳ የያዘው ሳያልቅበት ሳይወድ በግዱ ለመሄድ እያሰበ ነው። እናንተ ደግሞ ይህን አጋጣሚ ለመጠቀም በጅምላ ትርፍ ለማትረፍ በየአቅጣጫው ከሚሰሩላችሁ ሰዎች ጋር ተመልሰው እንዲሄዱ እያግባባችሁ ነው። እናማ አንደኛ የጅምላ ትርፉን በደንብ አስበንበት ተዘጋጅተንበት አቅደን የነበርነው እኛ ነን። ስለዚህ አሁን ስራውን አብረን መስራት እንፈልጋለን። ከዛ እንደተለመደው ስራችንን በውስጥ እንቀጥላለን። ሞገስ ደግሞ እንደተለመደው ቦታ ላይ ይሆናል። እኔ እዛ ያለውን ስራ እሰራለሁ። በቀላሉ በአጭር ጊዜ ውስጥ በሚሊዮን እንቆጥራለን።
መጀመሪያ ግን ያለፈውን ክፍያ እንፈልጋለን።
ምንድን ነው?
ቼክ መፈረሚያ።
እሺ እሺ፣ ነገ ሁሉንም እንነጋገርበታለን። አሁንም አይሆንም። ቆይ ለምን ትንሽ ጊዜ አትሰጡኝም?
ጥሩ፣ እስከ ነገ እንጠብቃለን።
እንደ ባለፈው አታልላችኋለሁ ብለህ የጅል ስራ እንዳታስብ።
ኤልያስ፣ ሳህሉ ዳኜ ቢሮ እየጠበቀን ነው።
አልነገርሽውም እንዴ ጊዜ እንደሚያስፈልገንና ገና እንደሆነ?
ነግሬዋለሁ።
እና
አልተቀበለንም ማለት ነው። ዳኜ ፊት ሊያናግረን ፈልጓል።
በዚህ በጠዋት ምን አለ ፀሐይ እንኳን እስኪወጣ ቢጠብቅ። በጠዋት ሊቀጠቅጠን
ለምን ይቀጠቅጠናል?
አካብዴ ስለሆነ ነው። ገና በእግሩ ያልቆመን ስራ ባዶ ነው ብሎ እንግዲህ ዳኜ ፊት ያራግፈናል።
እንግዲህ እንሂድና እኛም የምንለውን እንበል፣ እሱም የሚለንን እንስማ።
ቆይ አንቺ ብቻሽን ለምን አትሄጂም?
እንዴ አንተስ?
ለሪፖርት ግር ብለን መሄድ አለብን። ደግሞ ያው እኔም ልምድ እስካገኝ ከፍ እያልኩ እስክመጣ
ነገሩን personalize አታውቀው። አንተ ለምን በቀናነት አትወስደውም?
ቤቲ ቤቲ ትግደለኝ፣ ቤቲ ትግደለኝ።
ስታማራት አልነበር እንዴ?
እንደፈለገ ብማረርባት እኔ ቤቲ ቢሮ ስሄድ ሸክኮኝ አያውቅም። የእውነት ናፈቀችኝ። መቼ ነው የምትመጣው?
እንዴ ገና ዛሬ እኮ ነው የሄደችው።
ዛሬ? እና መቼ ልትመጣ ነው?
ብትመጣም የሳህሉን ቦታ አትተካ።
ለካሱማ ነው።
በል ተነሳ።
ወሰን ወሰን ስገም ማእኸለ ሓወልቲ ኮኾብ ኣብ ግንባራ ወይዛ ለምለም ሰቲ ንቃለሰለና ሰብኣይ ንሰበይቲ። ላሎዬ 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 ዋይ ትግራይ ዓደይ። እዚ ዛንታ ዛንታና።
ምንም ምንም የተጨበጠ ነገር አልያዛችሁም።
እኔ የሚታየኝ ትልቅ የስትራቴጂ ችግር እንዳለባችሁ ነው።
እንዴት?
አቅጣጫችሁን ራሳችሁ ሳትሆኑ ሌሎች እንዲያሰምሩላችሁ እድል ስለሰጣችኋቸው እንደፈለጉ እየመሯችሁ ነው።
ከዚህ በኋላ ግን አይመሩንም። ማንነታቸውን አውቀናል። ግን ያላወቅን መስለን ክትትላችንን
አሁንም ማስረጃ ከነሱ ቁጭ ብላችሁ ልትጠብቁ ነው? ቆይ ምንድን ነው ልትሰሩ የተነሳችሁት? ለምንድን ነው ህገወጥ አዘዋዋሪዎችን ስትከተሉ የምትውሉት?
ምክንያቱም ለህገ ወጥ ስደት ዋነኞቹ ምክንያቶችና መንስኤዎች እነሱ ስለሆኑ።
ስለ ህገወጥ ስደት ለማውራት ከአሽከርካሪዎች አይደለም የሚጀመረው። እነሱ እጅግ የተወሳሰበና በቀላሉ ተለይቶ የማይታይ መዋቅር የዘረጉ፣ በሚሊዮን የሚቆጠር ገንዘብ የሚሰበስቡ፣ ብዙ contact ያላቸው ሰዎች ናቸው። ያልተጨበጠ መረጃና ጥልቀት የሌለው እውቀት ይዛችሁ ፊት ለፊት ብትጋፈጧቸው የትም አትደርሱ። ራሳችሁ ናችሁ ፍርክስክሳችሁ ወጥቶ የምትቀሩት።
የወንጀሉን ከዋኞች ከማሳደዳችሁ በፊት የወንጀሉን ሰለባዎችና ተጋላጮች ታሪክ መከታተል ያስፈልጋል።
በዛ ዙሪያ ላይማ መረጃዎች ሳናገላብጥና ተጎጂዎቹን ሳናነጋግር ቀርተን አይደለም።
እዚህ ቁጭ ብሎ መረጃ ማገላበጥ በቂ አይደለም። ብሩ እንዴት ከድሃዋ መቀነት ተፈልቅቆ እንደሚወጣ፣ በሬው እንዴት ከገበሬው በረት ተነድቶ እንደሚወጣና ተሸጦ ገንዘቡ ለደላሎች ሲሳይ እንደሚሆን ለማወቅ እነሱን ቀርቦ እነሱን መስሎ መንገዳቸውን ተጉዞ ህይወታቸውን መረዳት ያስፈልጋል።
እኮ። ታዲያ ይሄንን በእቅዳችን ውስጥ አካተነዋል እኮ።
ባዶ ነው።
ይኸው ህገወጥ ስደትና መንስኤዎቹ ከሚለው ርዕስ ስር
አይቼዋለሁ። ምንም የለውም ለማለት ነው።
በነገራችን ላይ ስለ ስደት ለማውራት ስትነሱ ከአሉታዊ ጎኑ አትጀምሩ። ስደት አሉታዊ የሚሆነው ህገወጥ በሆነ መንገድና አደገኛ በሆነ ሁኔታ ውስጥ ሲካሄድ ነው። በተረፈ የሰዎች መሰደድ ጥንትም የነበረ አሁንም ያለ ወደፊትም የሚኖር ጉዳይ ነው።
እሱን እናውቃለን። ግን
እኛ ከያዝነው ጭብጥና እየተንቀሳቀስን ካለንበት ጉዳይ ጋር ይሄ ምን ያገናኘዋል?
አድማጮቻችሁ ስለ ጉዳዩ ጠለቅ ያለ ግንዛቤ እንዲኖራቸው እድል ይሰጣቸዋል። ስለዚህ ይህንንም አካታችሁ ነገ ሪፖርት እፈልጋለሁ።
ለነገ?
ትንሽ ግን ጊዜ ያስፈልገናል።
ህሊና፣ ጋዜጠኝነት በተወሰነ የጊዜ ገደብ ውስጥ የሚከወን ተግባር ነው። በታቀደለት ጊዜ ውስጥ ተሟልቶ አየር ላይ ካልዋለ እሺ ማስረጃ ቢሰበሰብ ምን ይፈይዳል ታዲያ?
የያዝነው እኮ investigative report ነው። ከጊዜው ይልቅ ለምን ለውጤቱ ትኩረት አይሰጠውም?
እሱም ቢሆን የጋዜጠኝነት እንጂ የስነ ጽሁፍ ስራ ስላልሆነ በጊዜ ገደብ መመራት ግድ ይለዋል።
ጥሩ፣ እቅዱን አካተን ሪፖርቱን ለማቅረብ እንሞክራለን።
እንሞክራለን አይደለም፣ ለነገ ይቅረብ።
ቆይ በእናስማማው ላይ የጀመርነውን ክትትል እናቆመው ነው ማለት ነው? እኔ በዚህ አልስማማም።
ከሚመለከተው መስሪያ ቤት ያላቸውን መረጃ በማውጣት ጀርባቸውን በማጥናት አግዛችኋለሁ።
አዎ፣ ከዚህ በላይ መሄድ አያስፈልጋችሁ።
የእነዚህን ዝርዝሮች እፈልጋለሁ።
እሺ፣ እሱን እሰጥሃለሁ።
ጥሩ፣ በዚሁ መሰረት ስራችሁን ቀጥሉ። ለዛሬ ጨርሰናል።
ጥሩ አድርጋችሁ እንደምትሰሩና ለስኬት እንደምታበቁት አልጠራጠርም። ይሄን ካለፈው ስራዎቻችሁ ላይ አይቻለሁ። ቅሬታዬ ሁሌም በስራዎቻችሁ ላይ አንዱን ጎን ብቻ ማየታችሁ ነው። ለምሳሌ ባለፈው የሰራችሁት የሙስና ማጋለጥ ስራ ላይ የዳሰሳችሁት ባለስልጣንና አንዳንድ ባለሀብቶች እንዴት እንደተያዙ ብቻ ነው። ሙስና ግን እዛ አካባቢ ብቻ አይደለም ያለው፣ በየደረጃው አለ። ሰው ለምንድን ነው ወደ ሙስና ውስጥ የሚገባው? እንዲገባስ የሚያስገድደው ችግሮች፣ ወደ ጥቅም ፍለጋ ምን እንደሚገፋው የሚያሳይ ነገር ለምን አልነበረውም?
የተሻለ ደሞዝ ተከፋይ ሊያደርገው የሚያስችል እድገት ስለማይኖር የከፋ ድህነቱ ስለሚገባ እና በሚያገኘው ደሞዝ ኑሮ መግፋት ስለማይችል ይህ እንደ ምክንያት ሆኖ አብዛኛው ሰው በየደረጃው ሙስና ውስጥ ይገባል።
ፕሮግራሙ ይህን የሚዳስስ ነገር ነበረው? ሰውን ሙሰኞች ያላቸውና ባለስልጣንና ባለሀብቶች ብቻ ሳይሆን ሁሉም ራሱን በንጽጽር እንዲመለከትበት የሚያደርግ ነገር ነበረው አልነበረውም? ኤልያስ፣ አስተያየት ተቀበል። የሰጠው አስተያየት ጥሩ አይደለም ለማለት አልነበረም። በጣም ጥሩ ነው። ግን ሁሉም ችግር አንድ ገጽታ ብቻ አይደለም ያለው። ለወደፊቱ እንዲህ ለማየት ሞክሩ ለማለት ነው።
ገብቶናል፣ ተቀበለናል።
በኢሜይልሽ ላይ አንዳንድ ለስራዎች የሚጠቅሙ መረጃዎችን እልክልሻለሁ። በደንብ ይሁን። ቻው።
ይህ ከድሮ ፊልም ላይ ያመለጠ character የመሰለ ከዳኛ ጋር ያጠማመነ ነው።
በለው ወደ ስራ። ማአት ስራ የታዘዝነው ጊዜ የለንም።
የማይቻል ነገር እኮ ነው። እንዴት ነው ሁሉ በአንድ ቀን የሚያልቀው?
ካልሞከርነው አለመቻሉን አናውቅም።
የሳህሉ ጓደኛ አንቺም ልትፈላሰፊብን ነው።
ኃይሉ በጣም ጎበዝ ሰው ነው። አንተ የቸገረ በነፃነት መስራት ስለምትፈልግ ነፃነቴን ይጋፋኛል ብለህ ነው እንጂ አሁን ነገሮችን ያየበት መንገድ፣ ያነሳቸው ጥያቄዎች በጣም አሪፎች ናቸው እኮ፣ ለእኛም ይጠቅመናል። በል እሺ፣ አሁን ጥናቶቹን እኔ እቅዱን የምንከልስ ለዚህ ያግዙናል ብለን የምናስባቸውን ሰዎች contact ማድረግ አለብን። ግን አንድ ነገር እሺ በለኝ።
ምን?
ዘውዱን ዛሬ ራት ጋብዣዋለሁ።
ኦ ድግስ red carpet አለው።
እውነቴን ነው። እንሂድና አንዳንድ ነገሮች ልገዛዛና
እዚህ ጋር ድስትሽን ትጥጃለሽ፣ እዚህ ጋር ጋዜጠኝነትሽን ትጥጃለሽ። ሁለቱም እኩል ይበስላሉ። ህዝቡም ይመገባል፣ እኛም እንመገባለን።
አዎ።
ግን ብዙ ቦታ እኮ ስልክ መደወል አለብን። እኔ ደግሞ ስልክ ብዙ balance የለውም። እዚህ ብንሆን በኢንተርኔትም በቢሮ ስልክም መጠቀም እንችላለን።
ግድ የለም፣ የዛሬን የስልክ ካርድ እኔ እሞላለሁ።
ህሊና አታደርጊውም እንዴ? እንዴት ነው ከድግሱ እስካፈተው ይደርሰናል?
እሺ አልኩህ፣ ተነስ።
Hello፣ አቤት። ደህና ዋሉ የህብስት እናት? አለሁ፣ እግዚአብሔር ይመስገን። አረ ሰላም ነን። አረ mother ሰላም ነን። የእውነት አረ ችግር የለውም፣ እኛ እንነጋገራለን። እውነት እሺ።
እሺ፣ ይቅርታ ይቅርታ mother። እሺ፣ ደህና ዋሉ።
ምንድን ነው? ወዴት ነው?
መጣሁ። አይ በስ እንዴ ላናግርሽ?
እሺ።
እየጠበኩሽ እኮ ነው።
እዚሁ ማውራት እንችላለን
ማለት እኔና አንቺ ብቻ የምናወራው ጉዳይ ነው።
እኮ ማንም የለም። እዚሁ አውራኝ።
ትዝ ይልሻል ለመጀመሪያ ጊዜ እዚህ የመጣንበትን ጊዜ?
አሜሪካ ልትሄድ ጥቂት ቀናት ሲቀሩ።
አዎ፣ ያኔ ነበር ቃል የተገባባ ነው።
አዎ አስታውሳለሁ።
ተጋብተን አብረን ለዘላለም ለመኖር ቃል ተገባባንና ስምምነታችንን በወረቀት ላይ አሰፈር ነው።
ወረቀቱን ይዘኸዋል? እኔ አላምንም።
ሁሌም እኔ ጋር ነበር። እኔ አፍቃሪ ቤተልሔም አማረ እና እኔ አፍቃሪ
ሚኪያስ ይርጋ
ምንም እንኳን የቦታ ርቀት ቢገድበንም
አንድ ቀን ተለያይተን አናውቅም።
ይኸውልሽ ሚስት፣ እኔ ላስከፋሽና ላስቀይምሽ አልፈለኩም፣ ግን በቃ የኔ ባህሪ ላንቺ አይሆንም እና አንድ ነገር በተፈጠረ ቁጥር ከቤተሰቦችሽ ጋር መነጋገር ይከብደኛል።
አልገባኝም።
ህብስት፣ አንቺ ጥሩ ልጅ ነሽ፣ ግን አዝናለሁ። በሰላም እንለያይ። ማለት ጓደኛ መሆን እንችላለን።
ምን?
ህብስት፣ የኔና የአንቺ ግንኙነት ከዚህ በላይ መቀጠል አይችልም።
ለምን?
እናትሽ ደውለው ነበር።
እና
አባትሽ አለቃዬ፣ የምወደው የማከብረው አለቃዬ። አንቺ ደግሞ ትንሽ ነገር ነው የሚበቃሽ። አንቺ ከኔ የምትጠብቂውን ደግሞ ልሰጥሽ አልቻልኩም። ስለዚህ መቀጠል አንችልም። ቤተሰቦችሽን ላስቀይም እችላለሁ። እምለው ይገባሻል ህብስት?
አሎ ዘውድ፣ ዛሬ በክብር ቤት እራት ተጋብዘሃል። አሁንማ ስራ አለኝ። ምን ልትነግረኝ እኮ? በስልክ የማይነገር ከሆነማ እቤት ስንገናኝ ትነግረኛለህ። ሰዓት ይከበር። እሺ ዘውድዬ፣ እወድሃለሁ።
አንቺ
ደግሞ ምን ተፈጠረ?
ሰላም ነው።
እና እኔ ግን
መሄድ ነው የሚሻለው። በቃ ጠብቂ፣ ባጌን ይዤ ልምጣ።
ግን ትዝ ይልሃል ሚኪ፣ አንድ ቀን እኮ በእንባ ፈረመህልኝ ነው።
አልቀረብሽም በእንባ
እሱ ለነገሩ እኔ ጋር አለ። ሚኪ በፊት ትዝ ይልሃል አጠገብ ለአጠገብ ሆነን እኮ ደብዳቤ እንጻጻፍ ነበር።
ወይ በጣም ደስ ይለኝ ነበር።
በጣም።
አብዛኞቹ ደግሞ እኔ ጋር አሉ።
እኔም ጋር አሉ። አሁን ግን ለምን ቀረ?
ኋላ ቴክኖሎጂው ምናምን መጣ፣ በቃ text ምናምን ደስ አይልም? ቃል እንደተገባባ ነው እኮ ልንጋባ ነው።
የፍቺውን ጉዳይ እንዴት አደረክ?
ገሊላ አሁን በቅርብ ትመጣለች። እንደመጣች የመጀመሪያ ስራ ይህን ጉዳይ መጨረስ እንደሆነ ነግራኛለች።
ሽማግሌ ነገ ይመጣል ቤት አይደል?
እንዴት ነው ግን እሺ የሚሉን ይመስልሻል?
አይመስለኝም።
አይመስለኝም። እንደ አንድ ባረና እኔ መሰለ ሸበላ አግኝተው ነው እንደ ሰፍ ብላችሁ እየጠበቃችሁ ደግሞ አይመስለኝም።
ግን ሚኪ እኮ ሽማግሌ ከመላኩ በፊት የፍቺ ጉዳይ ይለቅ ብዬ ነበር።
አባዬን ነገር ታውቂው የለም እንዴ? በፍጹም ልገታው አልቻልኩም። ይኸውልሽ እሷ ትምጣ እንጂ ወዲያው ነው የምንጨርሰው። ያልቃል ነፍሴ።
አይ ዛሬ ግን ተገኘሽ።
አይ ቁጭ በይ።
ከየት ነው እባክሽ?
የታገደው ደሞዜ እንዲለቀቅልኝ መስሪያ ቤት አስተዳደርና ፋይናንስ ደብዳቤ አስገብቼ ነበር። ዋናው መስሪያ ቤት እዚህ ልኮታል አሉ። በዛውም እሱን ልጠይቅ እናንተን ሰላም ልበላችሁ ብዬ ነው።
እና ተሳካልሽ?
አዎ።
እንኳን ደስ ያለሽ።
አመሰግናለሁ።
ሰማሁ እኮ።
ማን ነገረሽ?
ጓደኛሽ ናታ።
ማን ነገረሽ?
ምን ነው ሚስጥር ነው እንዴ?
አይ እኔ ዝም ብዬ ነው።
ለማንኛውም ደስ የሚል ዜና ነው።
አዎ።
የኔም እህት እርጉዝ ናት። ነገርኩሽ?
ማ?
ህሊና።
ከማ?
ከባሏ ከዘውዱ ነው።
እንዴ?
ምን ነው?